በዚህ ሳምንት ከተከሰቱ አበይት ዓለም አቀፍ ዜናዎች አንዱ ላለፉት 70 ዓመታት በእንግሊዝ ዘውዳዊ ዙፋን ላይ የቆዩት የንግስት ኤልሳቤጥ ህልፈት ነው። የ96 ዓመት የዕድሜ ባለጸጋ የሆኑት ንግስቲቷ በዚህ በያዝነው በአውሮፓውያኑ 2022 ዓመት የ70ኛ ዓመት የፕላቲነም ዘውዳዊ ክብረ በዓላቸውን ያከበሩ ሲሆን፣ ከ3 ቀናት በፊት አዲሲቷን የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ሹመትን በስኮትላንድ በሚገኘው መኖሪያ ቤታቸው ተቀብለው አስተናግደዋል። ንግስቲቷ በሕይወት ዘመናቸው የሁለተኛው የዓለም ጦርነትን፣ ቀዝቃዛው ጦርነትን፣ የዓለም ምጣኔ ሀብት ውድቀትን፣ የቴክኖሎጂ ልቀት፣ የአውሮፓ ህብረት ምስረታን፣ የእንግሊዝ ከአውሮፓ ህብረት መልቀቅን ጨምሮ እጅግ ብዙ ታሪካዊ ክስተቶችን ያዩ የረዥም ጊዜ መሪ ናቸው። ላለፉት 70 ዓመታት በየዓመቱ ለገና ክብረ በዓል በሀገሪቱ የቴሌቪዥን መስኮት ለዜጎቻቸው መልካም ምኞት ሲመኙ የኖሩና ከቤተሰብና ከሌሎች ጉዳዮች በፊት በንግስና ላገኙትና ለተሰጣቸው ኃላፊነት ቅድሚያ ሲሰጡ የኖሩ እየተባሉ የሚወደሱ ናቸው። የንግስት ኤልሳቤጥ ባለቤት የኤደንብራው አልጋ ወራሽ ልዑል ፊሊፕ ሞንትባተን ባለፈው ዓመት ከዚህ ዓለም በሞት ማለፋቸው የሚታወስ ነው። ንግስቲቱና ልዑሉ በትዳር አራት ልጆችን ያፈሩ ሲሆን፣ የመጀመሪያ ልጃቸው ቻርለስ የእናታቸውን ሞት ተከትሎ ቻርለስ ሶስተኛ በመባል የዩናይትድ ኪንግደም ንጉስ ሆነዋል። ይሁን እንጂ የንጉስ ቻርለስ በዓለ ሲመት ከ10 ቀናት በኋላ እንደሚሆን ከሚጠበቀው ከእናታቸው የቀብር ስነ ስርዓት በኋላ ይፋ የሚደረግ ይሆናል። ንግስት ኤልሳቤጥ በታሪክ እጅግ ብዙ ሀገራትና ቦታዎችን የጎበኙ እንዲሁም ለረዥም ዓመታት ያገለገሉ መሪ በመሆናቸው ይታወሳሉ። በተመሳሳይ ከ25 ዓመታት በፊት ሕይወቱ ያለፈው ዝነኛው ራፐር ቱፓክ ሻኩርም በዚህ ሳምንት ህልፈቱ ታስቦ ውሏል። እንደ አውሮፓውያን አቆጣጠር መስከረም 13 1996 ዓ.ም በላስ ቬጋስ በተተኮሰበት ሽጉጥ ህይወቱ ያለፈው ራፐሩ ከ2 አስርት ዓመታት በኋላም የሙዚቃ አፍቃሪዎቹ ህልፈቱን አስበውታል። አሁን ደግሞ ወደ ኢትዮጵያ እንመለስ። በዚህ ሳምንት በማህበራዊ ሚዲያ ላይ ካየናቸው ዜናዎች አንዱ በደራሲና በፕሮዲውሰር ወንደሰን ሞላ አንማው የተሰራው አጨብጭቡለት ከተሰኘው ፊልም በተገኘ ገቢ በኮምቦልቻ ከተማ የልዩ ፍላጎት ትምህርት ቤት ተጠናቆ የቁልፍ ርክክብ መደረጉ ነው። የቁልፍ ርክክቡ ነሐሴ 29 2014 ዓ.ም በኮምቦልቻ ከተማ መከናወኑ ነው የተሰማው። በማርዳ ፊልምን አጨብጭቡለት ከተሰኘው ፊልም ከተመልካቾች በተገኘ ገቢ እንዲሁም ደግሞ ከአጋር አካላት ጋር በመተባበር ከ2.5 ሚሊዮን ብር በላይ በማሰባሰብና ወጪ በማድረግ የልዩ ፍላጎት ትምህርት ቤት መገንባቱ ተገልጿል። የፊልሙ ባልደረቦች በዚህ ሳምንት ውስጥ በኮምቦልቻ ከተማ በመገኘት ቁልፉን ለትምህርት ቤቱ ርዕሰ መምህር አስረክበዋል። የአየርላንድ የዳታ ደህንነት በሜታ ስር የሚተዳደረውና የፌስቡክ እህት ኩባንያ የሆነው ኢንስታግራም የተሰኘው ማህበራዊ ድረገጽ እድሜያቸው ከ13 እስከ 17 ዓመት ያሉ ታዳጊ ልጆችን ደህንነት በሚያጋልጥ መልኩ ስማቸውና መኖሪያ አድራሻቸውን በማህበራዊ ሚዲያ ላይ እንዲለጥፉ እንዲሁም ንግድ እንዲጀምሩ በመፍቀዱ የ405 ሚሊዮን ዩሮ ወይም የ402 ሚሊዮን ዶላር ቅጣት በይኖበታል። የሜታ ቃል አቀባይ ኢንስታግራም ታዳጊ ህጻናትን ከጾታዊ ጥቃት እንዲሁም ደግሞ ከተለያዩ አደጋዎች ለመጠበቅ የደህንነት አሰራሩን ባለፈው ዓመት መቀየሩን አስረድቷል። በተመሳሳይ ዋትሳፕ ባለፈው ዓመት እንደ አውሮፓውያን አቆጣጠር በ2018 ዓ.ም የአውሮፓ የደህንነት መረጃ ህግን አላከበረም በሚል 225 ሚሊዮን ዩሮ መቀጣቱ ይታወሳል። በመጨረሻም በማህበራዊ ሚዲያ ላይ በሰፊው የተሰራጨውና የሚያሳዝንም እንዲሁም ደግሞ ፈገግ የሚያስደርግ ቪዲዮ ከወደ ኮንጎ ተለቋል። በኮንጎ ዋና ከተማ ኪንሻሳ ድልድይ ለመመረቅ የተሰበሰቡ ባለስልጣናት ድልድዩን ለመመረቅ ሪባን ቆርጠው ሲራመዱበትና ድንገት ድልድዩ ይዟቸው ሲወድቅ የሚያሳይ ቪዲዮ ነው። በሁኔታው ማንም የተጎዳ ባይኖርም ጉዳዩ ግን አነጋጋሪ ሆኗል። ይህ በቲክቶክና በተለያዩ ማህበራዊ ሚዲያዎች ላይ የተንሸራሸረ ቪዲዮ እውነት መሆኑንም ሮይተርስ አረጋግጧል። ከአሜሪካ ድምጽ ለተጠናቀረው ሳምንታዊው የመዝናኛና የማህበራዊ ሚዲያ ዜናዎች ኤደን ገረመው ከዋሽንግተን ዲሲ።